ቆይ ማለት እዚህ ድረስ ነው የተዳረስ ነው? እዚህ ድረስ ነው የገደልሽኝ?
ብሩኬ ተረጋጋ።
ቆይ ቅድስትን ስታሰቃየት የነበረው ለዚህ ነበር? ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
እንዴ ብሩክ፣ ቆይ ምን አደረግኩ?
ያሽ ያሽ ያሽ! ቆይ ስንቴ ነው የምገኝ? ስንቴ ነው የሞተልሽ?
ብሩኬ ተረጋጋ። እኔ ምንም አላደረግኩም።
ቆሚና እዩ። ያዢ። ስሚዋ።
እንደ ማህሌትስ ከመሆን አንድ ፊት ሆኖ ሞቶ መገላገል ይሻላል። ኧረ በስመ አብ ስንቱን ለቀቀችው። ቤቱ እኮ ተበከለ፣ ካርቦን ዳይኦክሳይድ ሞላው። እንዴ ብሩክ ራሱ እንዴት እዛ ቆሞ እንደሚያወራት እኔ እንጃ። ብዙ ነገር ነው የለቀቀችው። ሽንት አልቀረ ምን አልቀረ ምን አልቀረ። በድምፅ ባሳያችሁ ተዝናኑ ነበረ፣ ግን አልችልም። ችግሩ እሱ ነው። ወይኔ ሌባ መጨረሻው እኮ እንደዚህ ነው። ብሩክ በቀጣይ ክፍል ሜላት ላይ ምን አይነት እርምጃ ሊወስድ ይችላል? ምን ታስባላችሁ? ዛሬ recommend ማደርጋችሁ ይሆናል። ከዛ በፊት እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ምሳሌን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ቀስ ብዬ ሹክ እላችኋለሁ። ምሳሌ ተከታታይ ድራማ ትላንት በነበረው ክፍል አሪፍ ነበረ። ከባለፈው ክፍል የተሻለ ነገር ማየት ችለናል። በትንሹም ቢሆን ብሩክ አይኑ ከፈት ብሏል፣ ልቡም ከፈት ብርግድ ብሏል። እሱን ነገር ስላየን ትንሽ ደስ ብሎናል። ከዛ ውጪ ደግሞ ቅድስት ፊት ለፊትም ባይሆን በጀርባ ዞራም ቢሆን በዚህ በዛ ብላ በሶስተኛ ወገንም በለው ፍቅሯን ለመናገር ሙከራ ስላደረገች ደስ ብሎኛል። እሱን ነገር እስከምናይ ድረስ ያጓጓናል። ያው በእርግጥ በቅርቡ ይሆናል። ነገር ግን ያው በቅርቡ አላችሁ፣ ምክንያቱም ተከታታይ ድራማ ነው። ተከታታይ ድራማ ደግሞ መች ነገሮች ቅይር እንደሚሉ አይታወቅም። ስለዚህ ቀስ ብለን እናየዋለን በሚለው ይስተካከል አይደለ? በትላንትናው ክፍል ማህሌት የሚገባትን ቅጣት ነው ያገኘችው። በቃ የሚገባትን፣ ከዚህ በላይ ቅጣት አለ ብዬ አላስብም። ይህ ማለት እኮ በቁሟ እላዋ ላይ እንደ መቅዘን ማለት እኮ ነው። በቃ የምሬን እኮ ነው ብላችሁ እንዴ። ለተጠቀምኩት ቃል ግን ይቅርታ፣ እኔ ያው free ሆኜ ስለምናገር ነው። ምናልባት የሚደብራችሁ ካላችሁ ብዬ ነው። ብቻ ተንበጫበጨች፣ ተንበጣረቀች፣ ምንም በሉ ምንም፣ ኧረ በስመ አብ ከእንደዚህ አይነት ስጋት፣ ኧረ በስመ አብ በምን ጣዕሙ በሰላም መኖር፣ በምን ጣዕሙ ዝም ብላችሁ ሳትነካኩ አርፋችሁ ቁጭ ብላችሁ ሰላማዊ እንቅልፍ መተኛት፣ ሰላማዊ ውሎ መዋል። እንደዚህ አይነት መሳቀቅ በገዛ እጃችሁ ውስጥ ለምን ትገባላችሁ? ኧረ ተው፣ ኧረ ተው። በተለይ እንደዚህ ባል እያላችሁ ሌላ ወንድ ላይ የምትሄዱ የምትዘሉ እንደ ፌንጣ ከአንዳንድ ወደዚህ ከዚህ ወደዛ የምትሄዱ ወንዶችም ሴቶችም ይኸው መጨረሻችሁ ይሄ ነው የሚሆነው። መጨረሻችሁ ውርደት፣ ከውርደት ውጭ ሌላ ምንም የላችሁም። ሽልማታችሁ ውርደት፣ ሽልማታችሁ አንገት መድፋት፣ ሽልማታችሁ መሳቂያ መሆን ነው። ሌላ ምንም ትርፍ የላችሁ። በነገራችን ላይ ይህ ነገር ለባለትዳሮች ወይም ደግሞ relationship ላይ ላሉ ሰዎች ብቻ ሳይሆን ለሁላችሁ ነው። Okay፣ አንዳንድ ሰዎች አላችሁ ዝም ብላችሁ ከአንዷ ሴት ወደ አንዷ ሴት የምትዘሉ ልክ እንደ ፌንጣ፣ ሴቶችም እንደዛው ከአንድ ወንድ ወደ አንድ ወንድ። ኧረ በስመ አብ። ምሳሌ ተከታታይ ድራማ ይሄንን ነገር ነው የሚያስተምረን። እንግዲህ እንደዚህ አይነት ሰዎች ምን አይነት ችግር እንደሚገጥማቸው ነው የሚያሳየን። ከዛ በዘለለ ደግሞ የብሩክ ህይወት ለልጁ ምን ያህል መስዋዕትነት መክፈል እንዳለበት፣ ምን ያህል እንደሚሄድ ለልጁ ያን ያን ነገር እናያለን። ወደ ዋናው ጉዳይ ስመጣ በቀጣይ ክፍል ብሩክ ማህሌትን ምን ሊያደርጋት ይችላል? ያንገጫግጫታል ወይስ ደግሞ ዝም ይላት ይሆን? ያልፋት ይሆን? ምን ታስባላችሁ? ቅድስትም እቤት ነች፣ ልጁም እቤት ነች። ይሄንን ነገር ችለው ይጠብቃሉ ብዬ አላስብም። ማለት እስኪ ገላት እዛ ቆመው እዛው መኝታ ቤት ሆነው ይጠብቃሉ የሚል ሀሳብ የለኝም። ምናልባት ልጇ ባትወጣ ወይም ምሳሌ ባትመጣም ቅድስት ጣልቃ ትገባለች ብዬ ነው ማስበው። በጉዳዩ ላይ ወይም ደግሞ በጸቡ ላይ ጣልቃ ትገባለች ብዬ አስባለሁኝ። ጣልቃ ከገባች ደግሞ ነገሩ ይባባሳል።
ቅድስት በመሀል ጣልቃ ከገባች ላገላግል ምናምን ካለች ነገሩ ስለሚባባስ ብሩክም ስለሚናደድ ምናልባት በዛ መሀል ቅድስት ልትመታ ትችላለች። እንደዛ አይነት ነገር ልናይ እንችላለን። ከዛ በኋላ ነገሩ እንደታለፈ ወይም ደግሞ ዝም ይባልና ቅድስትን ወደ ሆስፒታል ወደ መውሰድ ምናምን ወይም ደግሞ እሷን እንትን treat ወደ ማድረጉ ምናምን ይሄዳል። እንደዛ አይነት ነገር ይመጣል ብዬ ነው ማስበው። የሆነ የሚታለፍ አይነት ነገር ነው ይሄ እንጂ በዚሁ ጥምድ አድርጎ ከቤት አስወጥቶ ምናምን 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 አይነት ነገር እኔ እንጃ እንደዛ ይሆናል ብዬ አላስብም። እስኪ እናንተ የትኛው ይሆናል? በትላንትናው ክፍል ሞገስ አልነበረም። የምን ሞገስ ነው? ፈጅ ልበሉ እንጂ ፈጅ፣ የሴቶች ፈጅ አንበጣ፣ ለዛውም የሴት አንበጣ አይደለም፣ ሴቶችን የሚነድፍ አንበጣ ወይም ደግሞ ንብ፣ ሴት ብቻ መርጦ የሚነድፍ ንብ። ኧረ በስመ አብ ሞገስ። እስኪ የሞገስን እንለፈውና አልነበረም። በትላንትናው ክፍል ዱባይ ሊሄድ ነው። ዱባይ የሚሄደው ከማን ጋ ነው? ያው ከዛች ከኤፍራታ ጋር ወይም ደግሞ ከማህሌት እህት ነው ጓደኛ ተብዬዋ ጋር ነው። ሁለቱ ራሱ እርስ በርስ ሌባና ሌባ እኮ ይተዋወቃል guys። ሁለቱ ሲያወሩ አይታቸዋል አደለ? ኤፍራታና ማህሌት አንድ ላይ ሆኖ ሲያወሩ አላመንኩሽም ምናምን ደስ አላለኝም ምናምን ስትል ነበረ ማህሌት። እና ሌባና ሌባ በቃ ይተዋወቃል፣ እንዴት እንደሚሰረቅ ይተዋወቃል። እና ኤፍራታ ደግሞ በዚህ ነገር በጣም ተበሳጭታለች። ስለዚህ ከሞገስ ጋር ያላትን ነገር በደንብ ጥብቅ ታደርጓለች ብዬ ነው የማስበው። ሞገስ ደግሞ ወዷቸው አይደለም። ሞገስ ያው ብር ስላለው በቃ ዝም ብሎ fun ማድረግ ነው፣ relax አድርጎ ከዛ ላሽ ይላል። ሌላም ካገኘ relax ያደርጋል። አያልፍም እሱ በቃ ቅድም ነግሬያችኋለሁ። ሴት እየመረጠ የሚነድፍ አንበጣ ወይም ንብ በሉት ብያችኋለሁ። እና የሞገስ ባህሪ ብዙዎቹ ጋር አለ፣ ብዙ ወንዶች ጋር አለ እንደዚህ አይነት ባህሪ። እኔ የማውቃቸው ራሱ በሽ በሽ ማለት ነው። በቃ ደስ አይላቸውም። አንድ ሴት ብቻ እያወሩ መዋል ደስ አይላቸውም። የሆነ ጀለስ አለኝና አንድ ላይ የማደር አጋጣሚ ተፈጥሮ አንድ ላይ አድረን ነበር የሆነ ሰዓት ላይ። የሚገርማችሁ ነገር ስልክ አይደውልላቸውም ለሴቶቹ፣ missed call ብቻ ነው የሚያደርገው። Missed call ያደርጋል፣ ያችኛዋ ላይ missed call፣ ያችኛዋ ላይ missed call፣ ያችኛዋ ላይ missed call ያደርጋል። ከዛ በኋላ ይደውላሉ። አንዷን እያወራ አንዷ waiting ትገባለች። Waiting የገባችውን ያነሳላትና ያችኛዋ ያስወጣታል ከስልክ ማለት ነው። እሷን እያወራ ደግሞ waiting ላይ የገባችዋን እያወራ ደግሞ ሌላ waiting ይመጣል። እሷንም እችኛዋን ደግሞ ይዘጋባትና ያችኛዋን ያነሳል። መልሰው ደግሞ እነዚህ ይደውላሉ። በቃ እያጠፋ እዛ ያችኛዋን እያጠፋ ያችኛዋን እያጠፋ ያችኛዋን እና አሉ በቃ እንደዚህ አይነት ወንዶች። የምሬን እኮ ነው። ሱስ ሆኖባቸው ይሁን አላውቅም። ሁሉንም ደግሞ የኔ ፍቅር፣ የኔ ማር፣ የኔ ማርማራታ ሁሉንም እያንዳንዱም አንቺ እኮ የኔ ውድ እኮ ነሽ ዝግት ያደርግበታል። ተቋረጠ ይላታል ደግሞ ድጋሚ ስትደውል። ኧረ በስመ አብ! እንደዚህ አይነት ወንዶች ግን እኔ እንጃ። እኔ እንደው እነሱን ሳይ በቃ ከመሳቅ ውጭ ሌላ ምን ማድረግ እችላለሁ? አሁን ልጁ የዛን ሰዓት አብረን ባደርን ጊዜ ሌሊቱ ሙሉ ሲያወራ ነው ያደረው። እኔ በቃ ሳቄ መቆጣጠር አልቻልኩም። መቆጣጠር ማለት ነው። በቃ ነገራቸው መጨረሻ ላይ የሆነ ወንድሜ ያለና እሱ ጋር አድሬ ነው ምናምን ምናምን ነገር አላቸው ማለት ነው። በጣም እየሳኩ ሳስቸግረው ምን ልላችሁ ፈልጌ ነው፣ በአካል ብቻ ሳይሆን በስልክም አለ እንደዚህ አይነት ነገር። የምሬን ነው የምላችሁ። እንዴ በአካልማ ተውት በቃ እችኛዋን እችኛዋን even ከአንድ ሴት ጋር ቁጭ ብሎ ሌላ ሴት የሚጀነጅን ወንድ አጋጥሞኝ ያውቃል። እኔ የምሬን ነው የምላችሁ። እንዲህ አብረን ቁጭ ብለን ጓደኛዬ ነች ብሎ አስተዋውቆ ሌላ ሴት ሲያይ ከእሷ ጋር ሲላከፍና እሷን እንትን ሲል ስልክሽን ስጪኝ ምናምን ሲል አይተናል። በአካል እንደዚሁ ማለት ነው። ምንድን ነው ስንለው ምን ችግር አለው ነው ያለችው ልጅቷም። እሱም ኧረ ምን ጣጣ አለው ታዲያ ይበቃል፣ ለሁላችንም ይበቃል እኮ ፍቅር ካለ ምናምን ምናምን ነገር ብሎ በቀላሉ ነው ያለፉት። እና እንደነዚህ አይነት ሰዎች ግን እኔ እንጃላችሁ፣ እኔ እንጃላችሁ፣ እኔ የለሁበትም። በመጨረሻ ላይ ማነሳላችሁ ብሩክ በማህሌት ላይ የከፋ ነገር ያደርጋል ብዬ አላስብም። ምክንያቱም ጉዳዩ ከጓደኛው ጋር ወይም ደግሞ ቅድስት የያዘችባት ቪዲዮ ማህሌት ከሞገስ ጋር ስታወራ የነበረ ወሬ ነው። ስለዚህ ሞገስ ደግሞ ለብሩክ ብር ሊሰጥ አስቧል። ንብረቱን ወስዶ ብር ሊሰጥ ማለት ነው ለጊዜው። ስለዚህ እንደዚህ አይነት ነገር በመሀላቸው ስላለ የምሳሌን ጉዳይ ስለሚያስብ ይረጋጋል ብዬ ነው ማስበው። ያን ያህል ጥግ ድረስ ይሄዳል ብዬ አላስብም። ምክንያቱም ማህሌትን ተናግሮ ከዛ በኋላ ደግሞ ወደ ሞገስ ምናምን ከሄደ ነገሮች ሁሉ ይበለሻሻሉ። ያንን ያደርጋል ብዬ አላስብም። ለማን ብሎ? ለምሳሌ ብሎ፣ ለልጁ ብሎ። ስለዚህ ነገሮች ይረጋጋሉ ብዬ ነው የማስበው። አሁንም ያልፋል፣ በትዕግስት ያልፋል ብዬ ነው የማስበው። ከዚህ በፊትም ተናግሬያለሁ። የብሩክ ግን በዛ፣ መልካምነቱ አለማስተዋሉ ምናምን በዛ። በቃ ፊት ለፊት ያለ በቃ ፊት ለፊት ቀይር ስትልበት ፊት ለፊት ስትደነግጥ እያየ ምን ሆነሽ ነው ብሎ የሚያልፈው ነገር ግርም ይለኛል። እኔ እንደነዚህ አይነት ወንዶች ናቸው እኮ ብዙ ጊዜ የሚጎዱት፣ relationship ላይ በጣም የሚጎዱት እንደነዚህ አይነት ወንዶች ናቸው። እና አስተዋይ ሁኑ፣ እንደ እርግብ የዋህ እንደ እባብ ልባም ነው መሆን ያለባችሁ። የዋህ ብቻ ከሆናችሁ ትጎዳላችሁ። ሁለቱንም ነው መሆን ያለባችሁ፣ ልባብም የዋህም። ባጭሩ በእያንዳንዳችሁ እንቅስቃሴ ውስጥ ማስተዋል መቻል አለባችሁ እያልኩኝ ነው። ለማንኛውም ለዛሬ የነበረን ቆይታ ይህንን ይመስላል። ይሄ የምሳሌ ተከታታይ ድራማ review የምናደርግበት እንዲሁም ደግሞ ስለ ምሳሌ ተከታታይ ድራማ የምናወራበት፣ አንዳንድ የፕሮግራም ለውጦች ሲኖሩ የምንናገርበት እንዲሁም ደግሞ ከካሜራ ጀርባ የነበሩ ቪዲዮዎች ወደፊት የሚጫኑበት ዩቲዩብ ቻናላችን ነው። እኔም ደግሞ review እያደረኩኝ አብረን እየተጫወትን የሚያስተምሩ ነገሮችን እየተማርንበት የሚያስቁትን እየሳቅንበት ፈታ የምንልበት ቻናላችን ነው። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ቴሌግራም ላይ ማየት የምትፈልጉ ሰዎች ድራማውን ኖላዊ ተከታታይ ድራማ ብላችሁ search አድርጉ። ወደ 2100 subscriber አለበት። እዛ ላይ post እናደርግላችኋለን። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace። ምሳሌ ትላንት በነበረው ክፍል እኔ እንደ እውነቱ በጣም ነው የተበሳጨሁት። በማን እንደተበሳጨሁ ታውቃላችሁ? ብሩክ። እንዴ ብሩክ ምን ሆኖ ነው የፈዘዘው? ምንድን ነው ያፈዘዘው? አፍስስ ማፍስስ ምናምን የሚባለው ነገር ተደርጎበታል እንዴ guys? ጭራሽ እኮ በቃ የለም እኮ ድንዝዝ ብሎ አንድ ሰው ሲዋሽ፣ አንድ ሰው ሲገለባበጥ እሰይ ሲል እንኳን አይገባውም እንዴ? ትንሽ እንኳን ጥርጣሬ ሰውነቱ ላይ አያድርም? ወይም ደግሞ ትንሽ ጥርጣሬ እንኳን feel አያደርግም እንዴ ሰው? ጭራሽ ምን ሆነሽ ነው ይላል እንዴ? እንደ መጠራጠር። ኧረ በስመ አብ! ይሄ ከባድ ነው። ይሄ ከባድ ነው። እኔ ግን በሰላሙ አይመስለኝም። አባትየው በሰላሙ አይመስለኝም። አባትየው ኧረ ነቃበል ነቃበል፣ ኧረ ተው እንዴ! ምን ይዤ ነው? ኧረ በስመ አብ! ይሄ ከባድ ነው። ይሄ ከባድ ነው። ከእንደዚህ አይነት ድንዛዜ እንኳን ያውጣችሁ። እውነት እንደዚህ አይነት ድንዛዜ ጥሩ አይደለም። ይሄ መልካምነት አይደለም። እውነት ይሄ መደንዘዝ ነው። ይሄ መፍዘዝ ነው። መፍዘዝ ደግሞ ኃጢአት ነው። መደንዘዝ ደግሞ ኃጢአት ነው። እንዴ ኧረ ተው፣ የምሬን እኮ ነው። በትላንትናው ክፍል እኔ የተመቸኝ እንደው የሞገስ አሰማመጥ ነው። በቃ እንዴት ነው የሚያሰምጠው? ኧረ በስመ አብ! በአንዴ ሁለት ምላስ፣ ሁለት ምላስ ማለት ነው። እኔ እኮ በጣም ግርም የሚለኝ ነገር ምን ነው ታውቃላችሁ? ቆንጆ ያልሆናችሁ ሰዎች ቆንጆ ናችሁ ስትባሉ ይሞቃችኋል መሰለኝ። ማለት በቃ የሆነ ያልሆናችሁትን ሲነገራችሁ ደስ ይላችኋል መሰለኝ። የምሬን እኮ ነው የምላችሁ። አብዛኛው ሰው የሚሸወደው እንደዛ ነው። የሌላችሁን ባህሪ፣ የሌላችሁን ባህሪ በቃ ከየትም ከዚህም ከዛም አምጥቶ ይዶልብሃል፣ ይሰጥሃል። በቃ በላይ በላዩ ይነግርሃል። አንተ በቃ የዛን ሰዓት ቅልስልስ፣ አንቺ ቅልስልስ ትያለሽ እናቴ። ከነገረሽ እኮ አንዱንም ባህሪሽ ላይ የለም። አንቺ እኮ መልካም ነሽ ይልሻል። መልካም ሆነሽ አታቂም በህይወትሽ እንዴ፣ ቆንጆ ሆነሽ አታቂም ጭራሽ ማለት ነው። ቁንጅና እኔ መልክ ምናምን እያወራኋችሁ አይደለሁም፣ የውስጥ ነው የልብ ቁንጅና ነው እያልኳችሁ ያለሁት። ብቻ ወንድ ልጅ ይመጣና ምን ይላችኋል? የሌላችሁን ባህሪ እንዳለ ጠቅልሎ አምጥቶ ድፍን ያደርግባችኋል፣ ይነግራችኋል። የዛን ሰዓት ወዳችሁ ቦጭ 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 ይላል። በቃ ምንድን ነው ካላችሁኝ የሌላችሁን ባህሪ ስለነገራችሁ ነው ደስተኛ የምትሆኑለት እንጂ ውሸት እንደሆነ ልባችሁ እኮ ይነግራችኋል እንደሌላችሁ። አንቺ መልካም ነሽ ስልሽ መልካም እንዳልሆንሽ እኮ እያወቅሽ ነው ምስቂው ደስ የሚልሽ። በቃ እንደው ምን ልበልሽ መልካም የምትሆኝ መስሎሽ ይሆን አላቅም፣ ብቻ ተረድቶኝ ነው ስለማያቀኝ ነው ብለሽ አስበሽ ይሆን አላቅም። ብቻ የሆነ ነገር ሲሉሽ በቃ ደስ የሚልሽ ነገር፣ ፈገግ የምትይው ነገር፣ የሌለሽ ማንነት ላይ ፈገግ አትበይ። እንደውም ሊከፋሽ ነው የሚገባው። የምሬን ነው የምላችሁ። የሌላችሁ ማንነት ሰው ሲነግራችሁ ሊሰማችሁ ነው የሚገባው። የሌለኝም ማንነት እንዴት አለህ ተብላችሁ ደስተኛ ልትሆኑ ትችላላችሁ። ለምሳሌ ማህሌት አጭበርባሪ ነች። ባሏን ትታ ሌላ ቦታ የምትንዘላዘል ሴት ነች። ማህሌትን አንቺ እኮ ጥሩ ሴት ነሽ፣ አንቺ እኮ መልካም ሴት ነሽ ብለህ ለማስመጥ ብትሞክር ማህሌት ይህንን ነገር ሰምታ ደስተኛ የምትሆን ከሆነ ጤነኛ አይደለችም። የምሬን ነው የምላችሁ። ቅር ሊላት ነው የሚገባው። ምን ሆናችሁ ነው እናንተ? ኧረ ተው ንቁ እንዴ! የምሬን ነው። ይሄ ልክ እንደ ብሩኬ የደነዘዘ ማንነት ያላችሁ ሰዎች ናችሁ እንደዚህ የምትሆኑት። የምሬን ነው የምላችሁ። በቃ ውስጣችሁ ባዶ ሆኖ፣ ውስጣችሁ ክፋት ሞልቶ፣ ውስጣችሁ አጭበርባሪ ሆኖ እንደዚህ ስትባሉ የምትገለፍጡና ደስ የሚላችሁ ሰዎች፣ ይሄ እንግዲህ ከማጭበርበር ባህሪው አንዱ ነው። ምንም ማድረግ አይቻልም። ዛሬ ወረድኩባችሁ። እንግዲህ እንደዚህ አይነት ባህሪ ያለባችሁ ሰዎች ከተናደዳችሁም ተናደዱ፣ ችግር የለውም። ጤነኛ ከሆናችሁ በሰላም ታዩኛላችሁ። ጤነኛ ካልሆናችሁ ባታዩኝም ችግር የለውም። ለማንኛውም እስኪ ወደ ድራማ እንመለስና ቅድስት ብዙ ነገሮችን ታውቃለች ለካ። ቅድስት እንደ ቅድስት ታዲያ ለምን አትንከባከበውም ነው የኔ ጥያቄ። ማለት ለምን አትጠብቀውም? እውነታውን ለምን አትነግረውም? ማለት ቀስ በቀስ በአንዴ ሁሉም ዝርግፍ ሳይሆን ነገሮችን ቀስ በቀስ ብትነግረው ለብሩኬ ጥሩ ነው ብዬ ነው የማስበው። ምክንያቱም እነዚህ ሰዎች አላማቸው በጣም ያስፈራል። አሁን ደግሞ መድኃኒት ምናምን ምናምን ብለዋል። እንግዲህ መድኃኒቱ ከተደረገ በቃ ቀጥታ የምትጠረጠረው ቅድስት ነች፣ ምግብ የምትሰራው እሷ ስለሆነች ማለት ነው። ይሄ ነገር እንዳይፈጠር ለብሩኬ ግልጽ ግልጹን የተወሰነ የተወሰነ ነገር ብትነግረው ወይም ደግሞ ፍንጭ ብትሰጠው፣ ራሱ ሄዶ እንዲደርስበት የሆነ ፍንጭ ብትሰጠው አሪፍ ነው ባይ ነኝ። ቅድስት እና ደግሞ በጣም ትወደዋለች፣ ታፈቅረዋለች፣ እሱን ማግባት ትፈልጋለች። ቅድስት ብሩኬን ትፈልገዋለች። እና መውደድን እኮ የምትገልጹት አንደኛ በመጠበቅ ነው። ከክፉ ሰዎችና ከሚጎዳው ነገር ሁሉ ትጠብቁታላችሁ አይደለም? ይህንን ነገር ብናይ ደስ ይለኛል እያልኳችሁ ነው። በቅድስትና በምሳሌ መሀል ያለው ነገር በጣም ደስ ይላል። በቃ ልክ የልጅና የእናት ማለት ነው። ለካ መወለድ ቋንቋ ነው የሚባለው ነገር እንደዚህ ነው። ለካ አሁን ገና ነው የገባኝ። የምሬ ነው የምላችሁ። ለምሳሌ ነገርስ ወደፊት ምን የሚሆን ይመስላችኋል? ትታከማለች ወይስ አትታከምም? ምን ሊፈጠር ይችላል? በምሳሌ ላይ ሀሳብ ካላችሁ comment ላይ አስቀምጡልኝ። አንድ ጥያቄ ልጠይቃችሁ። ምሳሌ ለአባቷ ብሩክ ምን ልትነግረው ነበረ? ስለ ቅድስት አንድ ነገር ልንገር ሚስጥር ነው ብለው ነበረ። ምን ልትነግረው ነው? ቅድስት እንደምትወደው ልትነግረው ነው ወይስ ደግሞ ያቺ ማህሌት የምትባለዋ እንደምታሰቃያት ልትነግረው ነው? ምን ታስባላችሁ? የትኛው ይመስላችኋል? ሀሳብ ካላችሁ comment section ላይ አስቀምጡልኝ። ወደ አጋቹ ስንመለስ ደግሞ በትናንትናው ክፍል አጋቹ እንዳልተያዘና ደዋዩ እንደተያዘ ተናግረዋል። አጋቹን በቅርብ እንደሚያዝ ተናግረዋል። So ስለ አጋቹ ምን ታስባላችሁ? ሜላት እንደዚህ በቀላሉ የምትያዝ ይመስላችኋል? በዚህ ጊዜ ውስጥ የምትያዝ ይመስላችኋል? እኔ እርግጠኛ ሆኜ የምነግራችሁ በባለፈው review ም ተናግሬ ያለሁኝ ሜላት በዚህ በአጭር ጊዜ ውስጥ አትያዝም። ምክንያቱም ድራማው ገና መጀመሩ ስለሆነ ሜላት በአጭር ጊዜ ውስጥ በዚህ ጊዜ ውስጥ ከተያዘች ድራማው በጣም አጭር ክፍል ያለው ተከታታይ ድራማ ይሆናል ማለት ነው። So ይሄ ነገር በዚህ ጊዜ ውስጥ ይፈጠራል የሚል ሀሳብ የለኝም። ያው እንደዚሁ እየተጨነቀች እየጨለለች ትቀጥላለች። በቃ እየጨለለች እያጨለልናት እንቀጥላለን ማለት ነው። በቀጣይ ክፍል ምን ሊፈጠር ይችላል? ማለቴ ካፌው ውስጥ ምን ልናይ እንችላለን? ምን ታያላችሁ? እስኪ ምን ታስባላችሁ? ሜላት ምን ታደርግ ይሆን? ምን ታስባላችሁ? ኤፍራታ ጓደኛዋ እህቷ እንግዲህ ይኸው ከጋሽ ሞገስ ጋር አብረው ደቅ ብለው ተይዘዋል። እና ማህሌት ምን ልታደርግ ትችላለች? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ እርግጠኛ ሆኜ የምነግራችሁ ነገር ምንም የተለየ ነገር ይፈጠራል ብዬ አላስብም። ምክንያቱም ሞገስ መላ አያጣም። የሆነ ምላስኛ የሆነ ወረኛ አይነት ነገር ስለሆነ የሆነ ነገር ያደርጋል ብዬ ነው የማስበው። ያው በሆነ ነገር ብቻ ይረጋጋሉ እንጂ ያን ያህል የከረረ ነገር እናያለን ብዬ አላስብም። ያው እኛን ለማጓጓት ነው እንጂ የተለየ አዲስ ነገር ይፈጠራል የሚል ሀሳብ የለኝም። እናንተ ይሄ ይፈጠራል የምትሉት የምትጠራጠሩት ነገር ካለ ያው comment section ላይ አስቀምጡልኝ። ከዚህ ውጭ በትላንትናው ክፍል የተለየ ነገር አለ ብዬ አላስብም። በቀጣይ ክፍል ተመልሼ እስከመመጣ ድረስ ክፉ ያገኛችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ልሰናበታችሁ ነው። ታዲያ ይሄኛው አዲሱ ዩቲዩብ ቻናሌ ነው። Subscribe በማድረግ የደወል ምልክቱን እያበራችሁ በየጊዜው review ስናደርግ ወደ እናንተ እንዲደርስ እንዲሁም ደግሞ ከካሜራ ጀርባ ቪዲዮዎች እዚህ ዩቲዩብ ቻናል ላይ ይጫናሉ። አዳዲስ ፕሮግራሞች ወይም ደግሞ የፕሮግራም ለውጥ ሲኖር እዚህ ዩቲዩብ ቻናል ላይ ማስቀምጥላችሁ ይሆናል። ስለዚህ subscribe ማድረጋችሁን እንዳትረሱ። በሌሎች ዩቲዩብ ቻናል የማታውቁኝ አዲስ ከሆናችሁ ይህንን ፊት ለመጀመሪያ ጊዜ የምታዩ ሰዎች ገዜ እባላለሁኝ ወይም ደግሞ ገዛኸኝ ብላችሁ መያዝ ትችላላችሁ። ስታቆላምጡት ገዜ ገዝሽ ምናምን ምናምን ቀጠል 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 ጠልጠልጠል አድርጎ ከፈለጋችሁ እና ምላችሁ ነው። ሌሎች ዩቲዩብ ቻናሎች አሉኝ። መቼም ይህን ድራማ የምታዩ ሰዎች ብዙ ተከታታይ ድራማዎችን ልታዩ ትችላላችሁ። ካላወቃችሁኝ እስከ ዛሬ ድረስ ግን ሌሎች ዩቲዩብ ቻናሎች አሉኝ። እዛ ላይ ሄዳችሁ subscribe በማድረግ ሌሎች ፊልሞችን መከታተል ትችላላችሁ። ኖላዊ ተከታታይ ድራማ review አደርጋለሁ። ሀረግ review አደርጋለሁ። ጽናት review አደርጋለሁ። ሰራተኛዋ አደይ review አደርጋለሁ። ብቻ የማንሰራው ነገር የለም። So ሌሎቹን ዩቲዩብ ቻናሎችን subscribe አድርጉ። ገዜ HD አለ፣ ገዜ ቲፕ አለ፣ ገዜ ፖድካስት አለ፣ በእንግሊዝኛ ሀረግ በአማርኛ ሀረግ የሚል አለ። እንዲሁም ደግሞ ገዜ ፊልም review የሚለው ትልቁ ዩቲዩብ ቻናል አለ። ከነዚህ የምትፈልጉትን ሄዳችሁ ተቀላቅላችሁ ከኔ ጋር አብረን እንቀጥላለን ማለት ነው። ለማንኛውም በጣም ወዳችኋለሁ። መልካም ጊዜ። Peace። ምሳሌ ትላንት በነበረው ክፍል አሪፍ ነበረ። ከዚህ በፊት በነበረው review ላይ ተናግሬ ያለውኝ በተለይ ሞገስ ጋር እንዲሁም ደግሞ ብሩክ ጋርና ኤፍራታ ጋር ካፌ ላይ ተያይዞ ስለነበረ ምንም ነገር እንደማይፈጠር ተናግሬ ነበረ። ምክንያቱም ሞገስ ነገሮችን በቀላሉ ማለፍ የሚችል ሰው ነው እና በቀላሉ ያልፉታል በቃ ምናምን ብያችሁ ነበር። ምንም አይፈጠርም ምናምን ብያችሁ ነበረ። So ያንን ነገር አይተናል። ኤፍራታ ግን ከመሀሌት የባሰ አስመሳይ፣ ኧረ በስመ አብ ሸወደቻት።
ለካ ለሌባም ሌባ አለ። ለሌባም ሌባ ማለት ይሄ ነው። እኔ ምሳሌ ተከታታይ ድራማ ላይ በጣም ግርም የሚለኝ ገጸ ባህሪ የሞገስ ሞገስ፣ ወይኔ ወንድ ልጅ ተበላ። የምን ወንድ ልጅ ሴት ልጅ ተበላች ነው እንጂ የሚባለው። ውይ ግን እንደዚህ እያስመሰላችሁ የምትኖሩ ሰዎች ማለት ነው ደህና ናችሁ አይደለ? እንዴት ነው ግን ምላሳችሁ ቅምም የሚያደርግላችሁ ንግግራችሁን እንዴት ነው በቃ ማስመሰል የምችሉበት? እኔ እኮ በጣም ነው ግርም የሚለኝ። በቃ እስዊት ወይኔ ወይኔ ቅባት ማለት ይሄ ነው በቃ። እንደው ሴቶችዬ ከእንደዚህ አይነት ወንድ ይጠብቃችሁ። እውነቴን ነው የምላችሁ ይጠብቃችሁ። መቼም አንዳንዶቻችሁ ትወዳላችሁ፣ እኔ ስላጋጠመኝ ነው። ልክ እንደ ሞገስ አይነት ወንድ የሚወዱ አሉ። እንደዚህ አይነት ወንድ የሚወዱ ሴቶች አጋጥሞኛል። ከአንድም ሁለት አጋጥሞኛል። የምሬ ነው የምላችሁ። በቃ ይሄ ከብዙ ሴቶች ጋር ምናምን እንትን የሚል፣ ሴቶችን በቀላሉ አውርቶ ምናምን መግባባት የሚችል ምናምን አይነት ወንድ ይመቻቸዋል። መግባባት ብቻ ሳይሆን ያው ትረዱኛላችሁ አለ ዘለቅ ብላችሁ ሂዱ እናንተ። እንደዛ አይነት ወንድ የሚወዱ ሴቶች አሉ። ግን የሞገስ ባህሪ ኧረ በስመ አብ እኔ በጣም ግርም የሚለኝ ነው ታውቃላችሁ። መልክ ሳይኖራችሁ፣ የውስጥ መልክ ማለት ነው፣ ጥሩ ነገር ሳይኖራችሁ፣ በጎ ነገር ሳይኖራችሁ የኔ ቆንጆ፣ አንቺ እኮ መልካም ሴት ነሽ፣ አንቺ እኮ አስተዋይ ሴት ነሽ ምናምን ስትባሉ ሴቶች ደስ የሚላችሁ ፈገግ የምትሉት ሽኩርምም የምትሉት ነገር። የሌላችሁን ባህሪ ሲነገራችሁ ልትደሰቱ አይገባም። ሰው እንዴት በሌለው ባህሪ ሊደሰት ይችላል? የሌላችሁን ባህሪ ሲነገራችሁ፣ የሌላችሁ ማንነት ሲነገራችሁ ልታዝኑ ነው እኮ የሚገባችሁ። እንዴት ይሄ ሳይኖረኝ መልካም ሳትሆኑ መልካም እኮ ነህ ስትባሉ፣ ሌባ ሆናችሁ አጭበርባሪ ሆናችሁ እንደ ማህሌት አንቺ እኮ በጣም የዋህ ሰው ነሽ፣ መልካም ሰው ነሽ ስትባይ እንዴት ደስ ሊልሽ ይችላል እንዴ? ኧረ ተው፣ ይሄን ያህል ማስመሰል ምን አስፈለገ እንዴ? የምሬን እኮ ነው። ደግሞ አስመሳይ ሰዎች ማለት ነው፣ እርግጠኛ ሆኜ የምነግራችሁ የሚያጋጥማችሁ ሰው አስመሳይ ሰው ነው። ውሸታም ሰዎች የሚያጋጥማቸው ውሸታም ሰዎች ናቸው። የምሬ ነው። በየትኛውም አጋጣሚ ሄዱ፣ relationship ላይ ብትሄዱ፣ ስራ ላይ ብትሄዱ፣ የምትዋሽ ከሆነ በአንተ አካባቢ የሚዞር ሰው፣ በአንተ ህይወት የሚመጣ ሰው የሚዋሽ የሚያጭበረብር ነው። አጭበርባሪ ሰዎችም ከሆናችሁ ልክ እንደዛው እና ጥንቃቄ አድርጉ። መልካምነት ለሰው ብላችሁ ሳይሆን፣ ለመታየት ብላችሁ ሳይሆን ለራሳችሁ። ምሳሌ በድንገት ታማ ወድቃለች። በምሳሌ ላይ ምን አይነት አደጋ ሊፈጠር ይችላል? ምን ታስባላችሁ? በቀጣይ ክፍል እንዴት ታዩታላችሁ? እስኪ በቀላሉ ይሻላታል ወይስ ደግሞ ግዴታ ሄዳ መታከም አለባት ይሏቸው ይሆን ዶክተሮቹ? ምን ታስባላችሁ? እርግጠኛ ሆኜ የምነግራችሁ በቀላሉ ይሻላታል ብዬ ነው ማስበው። ምክንያቱም ድራማው ገና መጀመሩ ስለሆነ ወደዛኛው ጉዳይ ከሄዱ ነገሮች ወደ ውስብስብ እንዲሁም ደግሞ ድራማው አጭር እንደሆነ ስለሚታይ ስለሚናገር ያ ነገር አይሆንም። ድራማው ወደፊት መርዘም ስላለበት የሕክምናው ነገር በደንብ ይዘገያል፣ ገና ይዘገያል። እንደገና ደግሞ ሞገስ ብሩን አይሰጠውም፣ እየቀለደበት ነው አይደለ? So ይሄ ነገር የሚሆን አይመስለኝም። ገና ብዙ ጭንቀቶች አሉ ነው እያልኳችሁ ያለሁት። ስለዚህ በቀጣይ ክፍል ይሻላታል፣ ወዲያው ነው የሚሻላት። ሐኪም ቤት ሄዳ ስትመለስ ያው ይሻላታል ነው እያልኳችሁ ያለሁት። ከዛ በኋላ ይሄ ብሩክ የሚባል እንቅልፋም እውነቱን ያውቃል ወይ ወይም ደግሞ ቅድስት የያዘችውን ኦዲዮ የቀረጸችውን ድምፅ አምጪ ልስማው ይል ይሆን ወይስ በዛው ይረሳው ይሆን? እርግጠኛ ሆኜ የምነግራችሁ ይረሳዋል። እሱ በቃ ይረሳዋል። አንደኛ የልጅቷ ሀሳብ አለ፣ ጭንቀቷ አለ፣ እሱ ያስረሳዋል። ሁለተኛ ደግሞ ቸልተኛ ነው፣ ነገሮችን አያስተውልም። የምሬ ነው። አንዳንድ ሰዎች ግን አላችሁ እንደዚህ አይነት መልካምነት ጥሩ አይደለም። መልካም መሆን እንዳለባችሁ ሁሉ ልባም መሆን አለባችሁ። እንደ እርግብ የዋህ እንደ እባብ ደግሞ ልባም ሆናችሁ ነው መኖር ያለባችሁ። የዋህ ብቻ ከሆናችሁማ ትጎዳላችሁ፣ አታስተውሉ ማለት ነው። ማስተዋል ደግሞ መቻል አለባችሁ። በደንብ ነው ማስተዋል ያለብን። በህይወታችን ምን እየሆነ ነው፣ በዙሪያችን ላይ ምን እየሆነ ነው የሚለውን ነገር ማስተዋል መቻል አለብን ብዬ አስባለሁ። አንዳንዴ ፍቅር ውስጥ ስትሆኑ፣ በብዙ ጭንቀት ውስጥ ስትሆኑ እንደነዚህ አይነት ነገሮች ያጋጥማሉ። ከነፍሱ የሚወዳት ከሆነ ከልክ በላይ ያምናታል፣ ከልክ በላይ ይሰማታል፣ ከልክ በላይ ይጨነቅላታል። ይሄ ነገር ደግሞ በሰው ልጅ ላይ ስብራት ነው ይዞ የሚመጣው። መውደዱ እንዳለ ሆኖ፣ ማፍቀሩ እንዳለ ሆኖ፣ ማሰቡ እንዳለ ሆኖ ባይሆንስ ብሎ ማሰብ መልካም ነው ብዬ አስባለሁኝ። እንደዛ አድርገን ብናስብ ወይም ደግሞ እንደዚህ አይነት አስተሳሰብ ቢኖረን relationship ሲቋረጥ ብዙ ጊዜ አንጎዳም። በቀላሉ ያንን ነገር መርሳት እንችላለን ወይም ደግሞ በቃ ችግር የለውም ለመልካም ነው ማለት እንችላለን እያልኳችሁ ነው። በአካባቢያችን በሰፈራችን ምናምን ላይ ብዙ ሰዎች እናያለን። ብዙ ወጣቶች አሉ በ relationship ምክንያት በጣም ተጎድተው ከማንነታቸው ወጥተው ሱስ ጀምረው የሌላቸው ማንነት እየኖሩ ያሉ በጣም ብዙ ሰዎች አሉ። እነዚህ ሰዎች ለምን እንደዚህ ሊሆኑ ቻሉ ካላችሁኝ ማለት ነው ከልክ በላይ ሲሆን፣ ከልክ በላይ ልክ አሁን እንደ ብሩኬ በቃ ምንም ነገር ስለሷ ጥርጣሬ ሳይኖራችሁ ሲቀር ምንም ነገር ድፍን ያለ ፍቅር ማለት ነው። ይሄ ፍቅር ነው ብዬ አላስብም። እኔ በሽታ ነው ብዬ ነው የማስበው። እንደዛ አታፍቅሩ ማለት አይደለም። ፍቅር እስከ ጥግ ድረስ ነው። ሁሉን ነገር አምናችሁ ነው ማፍቀር ያለባችሁ፣ ነገር ግን ደግሞ ማስተዋልን መቻል አለባችሁ። Okay፣ ባይሆንስ የሚባል ነገር አለ። እዚህ ምድር ላይ ሁሉ ነገር ይሆናል አይቻልም። Okay፣ ስለዚህ ሁለት አድርጎ ማሰብ፣ ነገሮችን ማስተዋል መልካም ነው ብዬ አስባለሁኝ። እናንተ የምታስቡት ሀሳብ ካለ ሀሳባችሁን comment ላይ አስቀምጡልኝ። ወደ ሞገስና ወደ ኤፍራታ ስመለስ ሞገስና ኤፍራታ እንግዲህ አሁንም ተስማምተዋል። ጭራሽ ዱባይ ላዝናናሽ እያለ ነው። አይ ዱባይ ዱባይ ብሎ ዱብ ሊያደርግ ማለት ነው። መቼም ይገባችኋል አይደለ? ብቻ እስኪ በቀጣይ ክፍል ምን ሊፈጠር ይችላል? እናንተ ምን ታስባላችሁ? የተለየ ነገር እኔ ካወራሁት ሀሳብ ምናምን እስኪ እናንተ የምትሉት ነገር ካለ comment ላይ አስቀምጡልኝ። እንደነዚህ አይነት ድራማዎች በጣም ብዙ ነገር ትማሩበታላችሁ ካስተዋላችሁ። ድራማው እንደምታዩት ያን ያህል ጥሩ ድራማ ወይም ደግሞ በጣም አሪፍ ድራማ አይደለም። መካከለኛ አይነት ድራማ ነው አይደለ? Easy ወይም ደግሞ የሆነ ቀላል አይነት ድራማ ነው አይደለ? ከእንደነዚህ አይነት ድራማዎች በጣም ብዙ ነገር መማር ትችላላችሁ። የምሬን ነው የምላችሁ። በጣም ብዙ ቁም ነገር፣ negative ን ብቻ የምታዩ ከሆነ ምንም ላትማሩ ትችላላችሁ። Positive ካያችሁበት ግን ወይም ደግሞ positive ን ነገር እያሰባችሁ ከሄዳችሁ ብዙ ነገር ትማሩበታላችሁ እያልኳችሁ ነው። ለምሳሌ ቅድስት ብሩክን በጣም ነው የምትወደው። ቅድስትን ትቶ ወደ ማህሌት መሄዱ ራሱ ይሄ የሚገርም ነው። ይሄ ምንድን ነው የምታዩት? እኛ የምናስበው ወይም ደግሞ ለ relationship ሊሆን ይችላል፣ ለትዳር ሊሆን ይችላል፣ የምናስበው ምንድን ነው? አካባቢያችን ጋር ያለውን ሳይሆን ሩቅ ያለውን ነው የምናስበው። ቅርባችን ያለው በጣም የምትወደን፣ በጣም የምታስብልን፣ የምትጨነቅልን፣ ክፏችንን የማትፈልግ ሴት አጠገባችን ቁጭ አድርገን ሌላ ፍለጋ እንዳክራለን። በዚህ ውስጥ ነው ይሄ ሁሉ ጉዳት የሚመጣው። ገብቷችኋል? ብሩክ አሁን እያጋጠመው ያለው ልጇን እስከ መግደል ማህሌት የደረሰችው ስህተት በሆነ ውሳኔ ነው። ገብቷችኋል? ስህተት በሆነ ፍቅር ነው ወይም ደግሞ ስህተት በሆነ ትዳር ነው ይሄ ነገር እየመጣበት ያለው። ስለዚህ እናስተውል እያልኳችሁ ነው። ሁላችንም ላይ እንደዚህ አይነት ነገር ይፈጠራል። የምትወደን፣ የምታፈቅረን፣ መልካም የምታስብልን፣ ክፏችንን ማየት የማትፈልግ፣ ፍቅሯን በልቧ የያዘች አጠገባችን ቁጭ ብላ እየተንከባከበችን እኛ አይናችን ድፍን አይምሯችን ድፍን አድርገን ሌላ ፍለጋ እና አካባቢያችሁ ፈለግ አድርጉ። ብዙ አትሩጡ። Relationship ላይ ብዙ አትንጫጩ። በቃ ብዙ እንትን አትበሉ። Okay፣ እንደነዚህ አይነት ድራማዎች ብዙ ነገር መማር ትችላላችሁ። በተለይ relationship ላይ ወንዶች ምን አይነት ባህሪ ያላቸው፣ ሴቶች ምን አይነት ባህሪ ያላቸው የሚለውን ነገር በደንብ ታዩበታላችሁ ብዬ አስባለሁኝ። ስለ መድኃኒቱም አንዳንድ ነገር አንስተዋል። መድኃኒቱን ለልጅቷ ሊሰጧት ነው። እስኪ እንግዲህ ይሰጧታል ወይስ አይሰጧትም የሚለውን ነገር አብረን እናያለን። እንደገና ደግሞ ቅድስትንም ለማባረር ወይም ደግሞ የሆነ ተንኮል ጀምራለች። ተንኮሏ ያው ራሷ ላይ ነው ተንኮል የሆነው። ሌላም ተንኮሎች ከፊት ይኖራሉ። እነሱንም አብረን የምናይ ይሆናል። ለማንኛውም ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ይሄኛው ቻናል ምሳሌ ተከታታይ ድራማ ብቻ እዚህ ላይ review እናደርጋለን። እንዲሁም ደግሞ መረጃዎች ሲኖሩ፣ የፕሮግራም ለውጥ ሲኖር፣ እንዲሁም ደግሞ የተለያየ ነገር ሲኖር እዚህ ዩቲዩብ ቻናል ላይ ብቻ ታገኛላችሁ ማለት ነው። እንዲሁም በቴሌግራም ማየት ለምትፈልጉ ሰዎች ኖላዊ ተከታታይ ድራማ የሚል ቴሌግራም page አለ። 2000 ምናምን subscriber ያለበት፣ እሱ ላይ መግባት ትችላላችሁ። እሱ ላይ መከታተል ትችላላችሁ። ከዛ ውጭ አዳዲስ ዩቲዩብ ቻናሎችን ጀምሬያለሁኝ። ገዜ ፖድካስት ይባላል። ኖላዊ ተከታታይ ድራማ ብቻ review የምናደርግበት፣ ከሱ ድራማ ውጭ ሌላ ድራማ የለበትም። ሀረግ በአማርኛ ህዝባር በእንግሊዝኛ ሀረግ የሚል ቻናል ደግሞ አለ። ወደ 20 ምናምን ሺ፣ 28 ሺህ አካባቢ subscriber ያለበት ሀረግ ተከታታይ ድራማ review የምናደርግበት ቻናላችን ነው። ገዜ ፊልም review የሚል ወደ 38 ሺህ subscriber ያለበት ጽናትና አደይ ተከታታይ ድራማ review የምናደርግበትና ስለነሱ የምናወራበት ቻናል ነው። ገዜ HD አለ፣ እንዲሁም ገዜ ቲፕ አለ። Education ምናምን ከፈለጋችሁ ገዜ ቲፕ ላይ መግባት ትችላላችሁ። So እነዚህን ዩቲዩብ ቻናሎች subscribe በማድረግ እንድታግዙኝ እንድትተባበሩኝ በጣም እፈልጋለሁ። በተለይ አዳዲስ ዩቲዩብ ቻናሎችን የከፈትኳቸውን subscribe እንድታደርጉ ጠይቃችኋለሁ። ቴሌግራም ላይ አስቀምጥላችኋለሁ ቻናሎቹን። So እዛ ሄዳችሁ የምትወዱኝና እኔን ማየት የምትፈልጉ ሰዎች አግዙኝ እያልኳችሁ ነው። ለመጀመሪያ ጊዜ ነው እንደዚህ ብዬ የምጠይቀው። ያው አዳዲስ ዩቲዩብ ቻናሎች ስለሆኑ ቶሎ ብለን ወደ ስራ እንድንገባ ማለት ነው። ቶሎ active ሆኖ ወደ ስራ ገብተን በተሻለ መልኩ እንድንመጣ ማለት ነው። ለማንኛውም በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። መልካም ጊዜ። Peace.